السلام عليكم ورحمة الله وبركاته። ዳዕዋ ሰለፊያ በደሴ ከኡስታዝ ሙስጠፋ አብደላ ቂራአት ላይ ቀልጠፍ አድርጎ በሙሐደራ መልክ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። ሌሎች ተጠቃሚ የሆኑ ዘንድ ይህንን ሙሐደራ ላልደረሳቸው በማስተላለፍ የበኩልዎን ድርሻ ይወጡ። ዳዕዋ ሰለፊያ በደሴ።
Please ምን አይለየንም? Please መውሊድ አይለየንም። ጊዜ ሰምታችሁ ሙዕተሲም የሚባለው ከሴቷ ላይ ሂጃቧ ተወስዶባት ጄሽን አረምረም እልክልሃለሁ አለው። ያቺን ነገር አልሰማችሁም? ሰምታችሁታል። በቃ እልክልሃለሁ ጄሽን አረምረም ይላል። ኃይለኛ አረምረም የሆነ ጀማዓ እልክልሃለሁ። أوله عندك وآخره عندي፣ የመጀመሪያው አንተ ዘንድ የመጨረሻው እኔ ዘንድ ይልና ስንት ሚሊዮን ነው ብለህ ስትጠብቅ 15,000። አልዓላማ ሷሊህ ብን ፈውዛን አልፈውዛን፣ ፈውዛን አልፈውዛን ደግሞ حفظه الله እንዲህ ብለዋል። سئل حفظه الله አላህ ይጠብቃቸውና እኒህ ታላቅ እንቁ ዓሊማችን እንዲህ ተብለው ተጠየቁ። هل هذه الجماعة تدخل في 72 ይቺ ጀማዓ በ72 ውስጥ ልትገባ ትችላለች ያሉ فرقة الهالكة ጠፊ ከሆነችዋ ከ72ዋ ቡድን ትቀላቀላለች ተብለው ሲጠየቁ እንዳይጥ ቢንቀሳቀሱ የአይጥ ወንዱን መለየት የምትችልበት አጋጣሚ አለ። የዝንብ ወንዱን የኢኽዋንይን ታውቀዋለህ። እነሱ እንደ ዝንብ ላይ ተለውድ ቢያደርጉም እንኳን የልሐኑን ሲሳሳቱ ታገኛቸዋለህ። ቃለ እንዲህ አለ اتخذناهم سلما እንደ መሰላል አድርገን ኢኽዋኖችን የተጠቀምንባቸው እኛ ለፖለቲካ ስልጣን ለመያዝ ነው። የለም ወይ ዳዕዋ ውጤታማ አልሆኑ፣ ወይ ዕልም ቀርተው ኡማውን አልጠቀሙ፣ ወይ ፖለቲካው አልገባቸው፣ ፖለቲካውም አልገባቸውም። አሰራምተው አሰራምተው የቀሰቀሱትን ያስያዙትን ውሻ መመለስ አይችሉም። ኡማውን እንዳለ ጣሉት፣ አንኮታኮቱት። መካከለኛው ምስራቅ የትም ቦታ ጥይት የምትጮህበት ቦታ ከኋላ እነሱ ናቸው። ተውራ አብዮት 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 የናፈቃቸው ናቸው። የሰው ደም እነሱ ጋር ውሃ ነው። ከዓለማችን 83% የዶሪ ብዛት የት ሀገር ነው የሚገኘው? ውሸት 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 የሌለ ውሸት የለም። ፍብረካ እነሱ ናቸው ፋብሪካዎች ውሸት። ኢብሊስ ሸይጣን ራሱ የሚያፍር ይመስላል ውሸታቸው። ኢኽዋኑል ሙስሊሙን تأسست هذه الجماعة ይቺ ጀማዓ ደግሞ የተመሰረተችው በ1928 ዓመተ ሂጅራ ነው። ዓመተ ሚላድያ ነው ማለት ነው። በሚላድያ እንደ ኢሮፓ አቆጣጠር በ1928 ተብሊግና ጀማዓተ ኢኽዋን ሙስሊሚን አመሰራረት መካከል ያለችው የጊዜ ልዩነት ምን ያክል ነው? የስንት ዓመት ልዩነት? 8 1 5 ዓመት ምናምን አካባቢ ማለት ነው። እነዚህ በ28 እነዛ በ26 ነው። 2 ዓመት ማለት ነው። እነዛ በ1926 እነዚህ በ19 እንደ ኢሮፓ አቆጣጠር ማለት ነው። መርከዛቸው ዋና ጽህፈት ቤታቸው የሚገኘው አልቃሂራ ካይሮ ግብጽ ውስጥ ነው የሚገኘው። በ72 ሀገራት ውስጥ ተስፋፍተው ተሰራጭተው ይገኛሉ። እንደ እንትን እንደ ነደድ እሳት እንደ ተቀጣጥለው ነው ዓለም ላይ የተበተኑት በአንድ ጊዜ። ምክንያቱም ለዚህ ፍጥነት አስተዋጽኦ ያደረገላቸውና ዓለምን ሊያጥለቀልቁ የቻሉት አስተምህሮታቸው ተብቂያ ነው። በነበረበት ላይ ሰው እንዲቀር እንጂ ተዝኪያ ተስፊያ አይደለም፣ ማበጠር አይደለም፣ ማጣራት አይደለም የነሱ ስራ። ማጣራት ከሆነ ከሰው ጋር ተከታይ ሊያንስ ይችላል፣ የሚመጣው ሊያንስ ይችላል። ምክንያቱም ቢድዓ ውስጥ ያለን ወደ ሱና እናልስለው ይሄን እናስጥለን፣ ሽርክ ውስጥ ያለን ደግሞ ይሄ ሽርክ ትክክል አይደለም ብለህ ወደ ተውሂድ ልታመጣ ነው። ሰው ይሄን ነገር የመቀበል chance ኡ ጠባብ ነው አይደል? እነሱ ደግሞ ተብቂያ ነው። በነበርክበት ላይ ቅር ችግር የለም ብቻ አሚር ይምጣ፣ ከላይ አንድ ሀገርን መሪ አሚር እናቋቁም ነው ዋና ተብቂያ ነው ተብሏል። በነበርክበት ላይ በዛው ቀጥል ነው። አይናገሩም። ለዚህም ተብሎ ሽርክያት አለበት ነገር አይናገሩም። ዳዕዋ ሲያደርጉ ነህይ አን ሽርክ የለም። ተውሂድ ላይ ትኩረት አያደርጉም። ቢድዓ ላይ ትኩረት አያደርጉም። ለምን? የሚፈልጉት ካርድ ነው። ለፖለቲካ ስለሆነ የተመሰረተችው ማለት ነው። ተጓተናል። ገባችሁ አይደል? መስራቿ ማን ነው? ሐሰኑል በና ነው የመሰረታት። ሐሰኑል በና የሚባለው ነው የመሰረታት። هذه الجماعة تعرف حركة معارضة كبيرة في كثير من الدول العرب በአረቡ ዓለም ውስጥ በከፍተኛ ሁኔታ ተቃዋሚ ፓርቲ በመባል ትታወቃለች። የሸሪዓ ሳይሆን ተቃዋሚ ፓርቲ በመሆን ነው የምትታወቀው። ግብጽ ላይ፣ ቱኒስ ላይ፣ ፍልስጤም ላይ በከፍተኛ ሁኔታ ትንቀሳቀሳለች። በ72 አገር ላይ ተስፋፍታለች ነው አይደል ያለው? አሁንማ ይበዛል። ይሄ ታሪክ እስከተጻፈበት ድረስ ይሆናል። وأنها تدعم الحركة الجهادية የተለያዩ የጂሃድ እንቅስቃሴዎችን እገዛ ታደርጋለች። في الوطن العربي በአረቡ ሀገር ውስጥ ነፃ አውጪ ነን ለሚሉት የተለያየ ድጎማ ታደርጋለች ገንዘብ። مثل ሐማስን ይመስል ፍልስጤን እሷ ናት የምታንቀሳቀሰው። ሐማስ ማለት ክንፍ ነው። ቀኝ ክንፍ ለማን? ለኢኽዋን ሙስሊሚን ቀኝ ክንፍ ነው። وحماس العراق የኢራቅ ሐማስ የሚባል አለ። وقوات الفجر في لبنان ሉብናን ውስጥ ያለ قوات الفجر የሚባል አለ። እነዚህን ትረዳለች። ሽዓሯ እንትናቸው መፈክራቸው ምንድነው እንበል። መፈክራቸው الله غايتنا እቺን እዚህ እንትን እኛ በህፃንነት ነሽዳ ሲያስቡ የነበረች ሆነ الله غايتنا والرسول قدوتنا والقرآن دستورنا والجهاد سبيلنا والموت في سبيل الله أسمى أمانينا። ይቺ በእንትን በቅላጼ ብትሆን الله غايتنا والرسول قدوتنا የሆነ እንትን ነገር አላቸው ቅላጼ የነሽዳ አባባል ማለት ነው። የዘፈኑን ዜማ ስለማላውቀው ዘፈኑን ማለት ነው። الله غايتنا አላህ ግባችን ነው። والرسول قدوتنا ረሱል ደግሞ ቁድዋችን ናቸው፣ ሞዴላችን ናቸው አሉ። والقرآن دستورنا ቁርአን ህጋችን ነው አሉ። والجهاد سبيلنا ጂሃድ መንገዳችን ነው፣ ጎዳናችን ነው። ሞት ደግሞ በአላህ መንገድ ላይ أسمى أمانينا ልዩ የሆነ ትልቁ ዋናው ምኞታችን ነው ይላሉ። መፈክሯ ደስ ትላለች አይደል? والقرآن حجتنا በጭራሽ የለም። መጥተው አሳዩ፣ በደንብ አሳዩ። قانون الوضعي አምጥተው ዲሞክራሲ ቆይ አናት ላይ እስላም ላይ እንረዳለን፣ ስልጣን ላይ እንውጣ፣ ካርድ ስጡን ብለው የዋሃውን የግብፅን ህዝብ አታለሉትና ከሰጣቸው በኋላ ህዝቡ እንዲህ ሲመለከት አመጡና قانون الوضعي ን አናቱ ላይ ጫኑበት። ነው እንዴ? የትምህርት ቤቶች አስተምህሮት ተለዩ። እነ ዶክተር ረስላን የተናገሩት አለ። ምን ብለው ትምህርት ላይ ሲያዘጋጁ እንደዚህ ትምህርቱ ላይ ትምህርት መጽሐፍ ላይ የስድስተኛ ክፍል የአምስተኛ ክፍል መጽሐፍ ነው። من بدل دينه فأكرموه ዲኑን የቀየረን ሰው አልቁት፣ አክብሩ፣ ተከባበሩ ብለው ጨረሱ። እንደዚህ አይነት የተለያዩ من بدل دينه فاقتلوه ነበር አይደል የሚለው። ታዲያ ቁርአንና ሐዲስን ተግባራዊ እናደርጋለን። ዲሞክራሲን አምጥተው ህገ መንግስት ቀይረው ከ76 ነጥብ በላይ አውጥተውላቸዋል። 76 ችግር ማለት ነው እወጣው ህገ መንግስት ላይ ማለት ነው። እነሱ አወጡት قانون الوضعي ላይ ግን ቁርአን دستورنا ይላሉ። ሱብሃንአላህ ዝም ማለት ነው። አጂብ። ሰውየው የመሰረታት አካል ሐሰኑል በና እንዲህ ብሏል። ይህቺ ጀማዓ አለ ከመሰረታት በኋላ دعوة سنية የሱንያ ደዕዋ ናት። وحقيقة صوفية ውስጧ ግን ሱፍይ ነው ብሏል። እውነታው አስቷል። ራሱ شهد من أسسها ራሱ የመሰረታት ሰውዬ ከተናገረ ኧረ ሱፍያ አይደለችም የሚል ሌላ ቢመጣ እቤት መጥቶ የጓዳህን ዕቃ መናገር ማለት ነው። የውጭ ሰው እንግዳ መጥቶ ስላንተ ቤት ጓዳ መናገር ማለት ነው። ራሱ የመሰረታት ያቋቋማት ሰውዬ دعوة سنية وحقيقة صوفية ናት ብሎ ገልጿታል። نعم والله حقيقة ሱፍያ እኮ ናቸው። ሱፍያ እንደ ሱፍየቱን متطورة እንደ ሳምሰንግ ያደገች ምንድን ናት ነው ሱፍያ ናት። ከለሯን ቀይራ የመጣች ማለት ነው። መንዙማውን በግቢ ነበር ሱፍዮች የሚሉት እነሱ ደግሞ መንዙማውን በምን ቀይረው አመጡት? በ classical ዘመኑ ነው አብረህ ሄደህ እንግዲህ ሰውዬ ይህንን ያክል ምስክርነት ሰጥቷል ማለት ነው። ተግባብተናል። حقيقة صوفية وهيئة سياسية የፖለቲካ አካሄድ የምትሄድ ውስጧ እውነታዋ ማንነቷ ደግሞ በሱፍያነት የሚገለጽ ናት። ግን ከላይ ምን ለብሳለች? ሱኒ ማሳደግ ሱሪ ማሳጠር እንደው ያለላቸው ማለት ነው። አንዳንዶቹ ይህንን ያደርጋሉ። ከመሪዎቻቸው ውስጥ እነማን እነማን ናቸው ወጣ ወጣ ያሉት የሚል ነገር ካመጣን እነ ዑመር ትልሚሳኒ፣ እነ ሙስጠፋ ሲባዒ፣ እነ ሰዒድ ሐዋ፣ እነ ዘይነብ አልገዛሊ፣ እነ ሼክ መሐመድ አልገዛሊ የመሳሰሉት እነ ዩሱፍ አልቀረዳዊ እነዚህ ከነሱ ውስጥ ናቸው። እነ ሰይዱል ቁጥብ እነዚህ ከኢኽዋን ውስጥ ናቸው። ሰይዱል ቁጥብ ተገንጥሎ ወጥቶ የራሱን እንትን ተክፊርን ጀማዓ መስርቷል። ወጥቷል፣ አፈንግጦ ትቷቸው ወጥቷል። ሱሩሪይም እነ ዘይኑል አቢዲን የሚባለው ሱሩሪ የምትባለው የመሰረተውም እነሱ ውስጥ ነበር ለተወሰነ ያክል የሰራው። እነዚህ ሰዎች ናቸው። የቁሉል በና ነፍሱ አንድ ነገር ልንገራችሁና የመሰረታት ሰውዬ እንዲህ ብሏል። ሱፍያ ናት ብሏል አይደል? ሐቂቀተን ሱፍያ ናት ብሏል። ይሄ ሰውዬ የሚገርም ሱፍዬ ነው። ሂና ይህሉ ብሏል። ጨረቃው ሲወጣ አለ هلال ربيع الأول የረቢዑል አወል ጨረቃ ሲወጣ አለ كنا نسير እንጓዝ ነበር አለ ወደ መውሊድ ቦታ في موكب በሆነ موكب በጀማዓ በጀማዓ ይሆን በባዶ እግራችን እንሄድ ነበር አለ። የ2 ሰዓት የ3 ሰዓት ርቀት ማለት ነው። በእግራችን በዚህ ይጓዙ ነበር መውሊድ ቦታ ላይ እስከ መቼ ድረስ? 12ኛው እስከሚመጣ ድረስ። አንድ ቀን እንኳን አይደለም የሚያከብረው። አልገባችሁም? ጨረቃው ከወጣ ጀምሮ እስከ 12ኛው ቀን ድረስ እንመላለስ ነበር في موكب ገባችሁ? 12 ቀን ይመላለስ ነበር ለመውሊድ ማለት ነው። ኧረ ያ አላህ፣ ታዲያ ምንድን ነው የሰውዬ አህሉ ሱና ነው ሱፍይ ነው።
እንደውም كنا نقول هذه القصيدة ይችን ቀሲዳ እንል ነበር አለ። ይችን ቀሲዳ እንላት ነበር አለ። ምን የምትባል ቀሲዳ ናት? صلى الإله على النور الذي ظهر للعالمين ففاق الشمس والقمر هذا الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى። ይችን ግጥም እንላት ነበር አለ። ስሙኝማ ሰውየውን ከዚሁ ከግጥሙ ማን እንደሆነ ውሰዱ። صلى الإله ጌታ ረህመቱን ጌታ ውዳሴውን ያውርድ على النور الذي ظهر ይፋ በወጣው ብርሃን ላይ አለ። ማንን ማለት ነው? ነብዩን ማለት للعالمين ለዓለም ففاق الشمس والقمر ከፀሐይና ከጨረቃ በላይ የሆነ ብርሃኑ هذا الحبيب ይሄ ወዳጃችን አለ። ማን ማለት ነው? ነብዩን عليه الصلاة والسلام مع الأحباب ከወዳጆቹ ጋር ከነማን ጋር? ከነ አቡበክር ከነ ዑመር ጋር قد حضر መጥቷል አለ። እዚህ መጅሊሱ ቦታ ሀድራ የሚሉበት እኮ መጥቷል አለ። وسامح الكل وسامح الكل ይቅር ብሏል። فيما قد مضى وجرى ያለፈውንና እስከዛሬ የተሳሳትነውን ይቅር ብሏል ማለት ማን? ነብዩ عليه الصلاة والسلام። هل فرق بين هذا الرجل وبين الصوفي الذي يقول المنظومة መንዙማ በሚለው ሰውዬ የሽርክያት መንዙማ በሚለውና በዚህ ሰውዬ መካከል ምንድነው ልዩነቱ? أكفاركم خير أم أولئك في الزبر። እነዚህም ጥፋት ነው፣ የእነዚህም ጥፋት ነው። አንተ ካፊር፣ የአውሮፓም ካፊር የኢትዮጵያም ካፊር፣ ካፊር ከሆነ ካፊር እኮ ነው። ምንም ልዩነት እኮ የለውም። በእምነት ደረጃ እንገናኝ አብረህ ብትኖርም እንኳን አትገናኝም። ሁሉም ያው ነው። ጥፋት ካለበት ጥፋት አለበት። ሱፊይ ነው ይሄ ሰውዬ። ይሄንን እያለ እንደምንም አሻሽተህ ብታስገባው አይ ተጓተና ገብቷችኋል። ዑለማዎች ምን እንዳሉ ልንገራቸው። ዑለማው አህሉ ሱነት ወል ጀማዓዎች ናቸው። አህሉ ሱነት ወል ጀማዓዎች ስለዚህ ሰውዬ ምን ብለዋል? ማን ብላችሁ علماء السلفيون حول جماعة إخوان المسلمين ስለ ኢኽዋን المسلمين ጊዜ ትሰጡኛላችሁ? ስለነዚህ ሰዎች ስለ ኢኽዋን المسلمين ዑለማኡ ሰለፊይን ምን ብለዋል? ምክንያቱም እነዚህን ሰዎች እኛ ልናውቃቸው የምንችለው በዑለማዎች አማካኝነት ነው አይደል? ከዑለማዎች ውጭ እኛ ሌላ መስመር የለንም። እነሱ ያዩዋቸዋል፣ የእነሱ መነጽርና የኛ ይለያል። እነዚህ ታላላቅ ዑለማዎች ስለነዚህ ሰዎች ያሉት አለ። ምን ብለዋል? بعض السؤال የሆነ ጥያቄ መጣላቸው ለኢብኑ ባዝ ረህመቱላህ ዐለይሂ አላህ ይዘንላቸውና አልፍርቀቱ ስለ ፊርቃ ጥያቄ ነው የተጠየቁት። ሐዲስ አልፍርቃ ማለት ነው። ሐዲስ አልፍርቃን ተጠይቀው ኢኽዋን አልሙስሊሚንና ተብሊግዮች ከ72 ውስጥ ይገባሉ ወይስ ከአህሉ ሱነት ወል ጀማዓ ውስጥ ሊገቡ ይችላሉ ተብለው ሲጠየቁ እንዲህ ብለው ነበር። አልጀዋብ ተድኹሉ ፊ 72 72 ውስጥ ይገባሉ ብለው ነው የመለሱት። 72 ومخالف عقيدة أهل السنة والجماعة የአህል السنة والجماعة ተቃራኒ ሁሉ ማንኛውም ምን ውስጥ ይገባል? 72 ጀማዓ ውስጥ ነው የሚገባው። ግሩፖች 72 የሚባሉት እነዚህ ናቸው። 73 ይከፈላል አይደል? አንዷ የጀነት ነው። 72 ደግሞ የእሳት ናቸው ብለዋል አይደል? ከዛ ጀማዓ ነው የሚገባው ብለዋል። ጠያቂው ጣልቃ ገባና እንዲህ አላቸው፣ ያኒ አልሐሳን الفرقتان እነዚህ ሁለቱ ቡድኖች متضمن 72 72 ውስጥ ይገባሉ ማለት ነው እንዴ ብለው ሲጠይቋቸው الجواب نعم من 72 አዎ 72ቱ ጀማዓ ውስጥ ናቸው ብለው በደንብ አድርገው ተናግረዋል። ማን? ኢብኑ ባዝ ያዝልኝ። ይሄ من شريط الدروس الملقى في مدينة الطائف قبل وفاته بسنتين ከሁለት ዓመት በፊት ቀደም ብለው የሰጡት ደርስ ነው። ጣኢፍ ላይ እዛ record ላይ ይገኛል ማለት ነው። ጣኢፍ ላይ የሰጡት ነው። ይሄ አንድ ነው። ሌላ ሁለተኛ ጥያቄ ቀርቦላቸው الشيخ جماعة الإخوان المسلمين ኢኽዋን المسلمين دخلوا المملكة ሳዑዲ አረቢያ ውስጥ እየገቡ ነው። منذ فترة وأصبح لها نشاط ገብተው በስፋት በወጣቱ መካከል بين الطلبة በተማሪዎች መካከል አብዛኛውን ጊዜ ትኩረት የሚያደርጉት ተማሪ ላይ ነውና እና እየተስፋፉ ነው። እንዴት ነው ይህችን ሐረካ ሲሏቸው وما مدى توافقها مع أهل السنة والجماعة ከአህሉ ሱነት ወልጀማዓ ጋር እንዴት ነው የሚገናኙ ሲሏቸው እንዲህ አሉ። حركة الإخوان المسلمين ኢኽዋን المسلمين የምትባለዋ ተንቀሳቃሽ ቡድን አሉ ينتقدها خواص أهل العلم ታላላቅ ዑለማዎች انتقاد አድርጓታል ብለዋል፣ ነቅፈዋታል። ተመልከቱ እነማን ማለታቸው ነው? እነ ረቢዕ፣ እነ መሐመድ አማን ጃሚ እነዚህ የመሳሰሉት ነቅፈዋታል። خواص أهل العلم ነቅፈዋታል። አካሄዷ ትክክል አይደለችም ብለው እንደውም እንዲህ ብለዋታል። لأنه ليس عندهم እነሱ ዘንድ የለም نشاط في الدعوة ዳዕዋ ላይ እንቅስቃሴ የላቸውም። إلى الله ወደ አላህ ጥሪያቸው እስከዚህ ነው ወደ ተውሂድ وإنكار الشرك ሽርክ ላይ ተቃውሞ የላቸውም። وإنكار البدع ቢድዓን ደግሞ አይቃወሙም። ስለዚህ በዚህ የተነሳ እነዚህ ከአህሉ ሱነት ወል ጀማዓ ራቅ ያሉ እንደሆኑ እኒህ ታላቅ ኢማም ተናግረዋል። ኢብኑ ባዝ ሰማይ እኛ ዓሊሞች ጋር መሆን ነው። والله نحن مع العلماء ዑለማዎች انتقاد ካደረጉ ባንተ አመለካከት የትም ቦታ አይቀየርም። ይሄ ጀማዓ አቅም ሊያገኝ አይችልም። نحن مع العلماء، نحن مع العلماء الأجلاء ታላላቅ ዑለማዎች ጋር ነው የምንሰለፈው። ሁለተኛ ሙሐዲሱ ሻም العلامة الشيخ محدث ديار الشام የሻሙ ሙሐዲስ العلامة الشيخ መሐመድ ናስሩዲን አልአልባኒ رحمة الله عليه እንዲህ ብለው ተናግረዋል። قال እንዲህ ይላሉ እኒህ ታላቅ ሼህ ታላቁ ሙሐዲስ እንዲህ አሉ። ليس صوابا ትክክል አይደለም አሉ። እውነታ አይደለም أن يقال መባሉ ትክክል አይደለም። أن الإخوان المسلمين هم من أهل السنة ከአህሉ ሱና ናቸው መባሉ ትክክል አይደለም አሉ። ለምን يحاربون السنة ሱናን እየተዋጉ ነው ያሉ፣ የሱናን ሰው እየተዋጉ ነው ያሉ። ይህንን ብለው ተናግረዋል። ማናቸው ይላሉ? ሼኹ አልአልባኒ ከአልባኒ በላይ ምን ይሄ من شريط فتوى حول جماعة التبليغ والإخوان የሚናገረው ሲዳቸው ላይ ነው። من تسجيلات منهاج السنة في الرياض ላይ ያስተላለፉት መልእክት ነው። ተግባብተናል ተግባብተናል። ሰዓት እንዳይሄድባችሁ አንድ ሌላ የተናገሩት አለ፣ እሱን ግቡበት። شريط رقم 356 من سلسلة الهدى والنور سلسلة الهدى والنور ራሳቸው site ላይ አስቀምጠውታል። ይህንኛው ማለት ስለ ኢኽዋን المسلمين ከፍተኛ ሁኔታ እየተናገሩበት አለ። እኒሁ ታላቅ ዓሊም ማለት ነው። እኒህ ታላቅ ዓሊም أن الإخوان المسلمين አሉ ينطلقون من هذه القاعدة አንዲት ቃዒዳ አለቻቸው አሉ። አካሄዳቸው ሸኻቸው ያዘጋጀው ማለት ነው። ቃዒዳቸው ምንድን ነው? نجتمع እንሰባሰብ فيما اتفقنا عليه በተስማማንበት ተስማምተን እንሂድ። ويعذر بعضنا البعض فيما اختلفنا فيه በተጋጨንበት ደግሞ እንተወው የተስማማንበትን እንያዝ የምትል ቃዒዳ ሸኻቸው ረኢሳቸው መስርቶላቸው ሄዷል አለ። እየገባችሁ ማለት ይቺ አባባል አይሰራባትም ወይ? ይሰራባታል፣ ይሰራባታል። ነጅተሚዕ የምትባለው አረብያ አትነገርም እንጂ በተዘዋዋሪ ጥቅም ላይ ትውላለች።
መውሊድ ቢድዓ ነው ወይስ አይደለም? ለአላህ ብለህ በግልጽ መልስልኝ። ጀዛከላህ። ሱብሓነላህ፣ እስልምና ብዙ ነጥቦች አሏቸው። ለምን እነዚህን ጥያቄዎች እንደምንመላልሳቸው ራሱ አይገባል። አሁን የኢትዮጵያ ሙስሊም ያለበት እምነት ልቀቅ እየተባለ ቀብር አምላኪ ሁን ከስርዓት ተብሎ ዑለማዎቹ ኢማምነት እየተነሱበት ባለ ተጨባጭ፣ ዳዒዎቹ ሊያስሩ በሚሳደዱበት ተጨባጭ ሰው አሁን ይህም መጠየቅ ሐቂቀተን ተገቢ አይደለም። አንድ ሊያረገን የሚችል 1 ሚሊዮን ጉዳዮች አሉ። መውሊድ ነው እንደኛ የሚያለይ ቅርንጫፍ ነገር እኮ መውሊድ አቂዳ እኮ አይደለም። ረሱል ሰርተውታል አልሰሩትም ሌላ ጉዳይ እና please please እንዲህ አይነት issue ዎችን አደራ ነው የምላችሁ አታ
Please ምን አይለየንም? Please መውሊድ አይለየንም። Please ባካችሁ፣ አቤት እንግሊዝኛ! ይህ አይነት issue ይቅር ተውት። ሚሊየን ነገር ያገናኘናል። አንድ ሚሊየን ነገር የሚያገናኘን እያለ ይችን አንዷን issue ኧረ ተውት አለ። የሚገርም ፈትዋ እኮ ነው። አንደኛ ጠያቂውም የወረደ ተጠያቂውም የወረደ ተያይዘው የነኮቱ ናቸው። አንድ ለአለሁ እሱ ምን ያድርግ ምን ያድርግ? የትኛው ጠያቂው ምን ያድርግ? የዋህ ነው፣ ተበልቷል። እሱ በምን በጥሩ ቅላጤ በጥሩ አንደበት ወይንም ደግሞ አንደበተ ርቱዕ በምትባል አካሄድ ተበልቷል። እንጂ ተመልከቱ፣ አንድ አነጋገር ከወዲህ በጣም እንትን ታውቃላችሁ አይደል? ሲነገር የሙዕተሲም ጊዜ ሰምታችሁ ሙዕተሲም የሚባለው ከሴቷ ላይ ሂጃቧ ተወስዶባት ጄሽን አረምረም እልክልሃለሁ አለው። ያቺን ነገር አልሰማችሁም? ሰምታችሁታል። በቃ እልክልሃለሁ ጀይሽን አረምረም ይላል። ኃይለኛ አረምረም የሆነ ጀማዓ እልክልሃለሁ። أوله عندك وآخره عندي፣ የመጀመሪያው አንተ ዘንድ የመጨረሻው እኔ ዘንድ ይልና ስንት ሚሊዮን ነው ብለህ ስትጠብቅ 15,000 15,000 ከዚህ ከደሴ ኮምቦልቻ እኮ አትደርስም። ይሄ እንደዚህ አይነት ለቀጥ አድርገው ይነግሯቸውና ምን አድርገውታል? ስልብ አድርገው ያዙ። በዚህ ቤት ተቆጣጠሩ። አንተ 1 ሚሊዮን ነገር እያለ ብለህ ሌላ ጀዋብ ተሰጠለት ንገራችሁ ከሰማሁት ከወንድሞቼ የሰማሁት አይ ሰውየው እኮ ይችን ሊል የቻለው አንድ ነገር አለችና ነው አለ። ምን أخف الضررين ተጠቅሞ ነው። أخف الضررين ተጠቅሞ ነው ይችን ያለው። እኔ የኛ ኡሱል አሁን ኡሱል እኮ መጠቀሙ ነው በሱ ቤት ማለት ነው። ይችን ተእዊል አድርጎ ሲፈስርለት መውሊድ ውስጥ ምን እንደሚሰራ ታውቃለህ? ሽርክ أخف الضررين ታዲያ ከሽርክ በላይ ምን أخف ምን خفيف ምን أخف ይዘህለት ነው? ኧረ من العجب يا الله። መውሊድ ውስጥ እኮ የሚሰራ ሽርክያት የሚሰራ ሽርክያት በጣም መረኑን የለቀቀ እኮ ነው። መውሊድ ማለት እኮ በዚህ ብቻ አይደለም። መውሊድ ሲባል የንጉሶች አለ፣ የጌታ አለ፣ የቃጥባሪ አለ፣ የንጉስ አለ፣ ስንት ነገር አለ፣ የዳንያ አለ፣ የአማናም አለ፣ የሾንክያ አለ፣ የጫልያ አለ። ይሄ ሁሉ መውሊድ አለ፣ የኑር ሁሴን አለ። ይሄ መውሊድ ሁሉ ይበቃል ተብሎ ሊካሄድ ነው ማለት ነው። ታዲያ أخف الضررين የትኛውን ትልቅ የትኛውን ትንሽ አድርገህ ነው أخف የምታደርገው? ከሽርክ በላይ ምን ትልቅ የምንወያይበት ኑሮ ነው? ከሽርክ በላይ ይሄንኛውን ሰውት ለጊዜው የሚባለው። ኧረ አላህ እንደ بأي أصول እንደ بأي أصل اتبعت ምን أصل ተይዞ ነው እንደዚህ የሚባለው ነገሩ? لا عجب አይገርምም። ለምን
ምን ይሄ ብቻም አልከፍዬ ተመቶ በባዶ መሄድ ክልክል ነው ተብለናል። መክሰስና የቅቤ ቡና ልንጠጣም። በዚህ መሃል ከተጓዡ የተለያዩ ጥያቄዎች ተነሱ።
የአልከፍዬ ዓመታዊ በዓል ወይም መውሊዳቸው መቼ እንደሆነ ቀኑን፣ ሁለተኛ ደግሞ በዛ መውሊድ ሰበብ የሚሰበሰበው ሙስሊሙ ህብረተሰብ ሲመጣ የሚሰጡት ትምህርቶች፣ የሚደረጉ ስርዓቶች ምን ምን እንደሆነ እንድትገልጹልንና ሶስተኛ ደግሞ እናንተስ ከኛ ከሙስሊም ወንድሞቻችሁ ምን እንድንተባበራችሁ ትፈልጋላችሁ የሚለውን ነው።
እዚህ ላይ በጣም ጀዛኩሙላሁ ኸይረን እኚህ እዚህ ቦታ ላይ የነበሩት ታላቅ ሼክ ባለ ታሪክ የሆኑት ሰዋችን እናንተም ይህንን ታሪካቸውን በዚህ አይነት መልኩ ይዛችሁ አሁንም ተቀምጣችኋል። ወደፊትም ደግሞ ከዚህ በበለጠ መልኩ እንዴት እስላማዊ አገልግሎት ይሰጣል?
ለምን እንትን ቃጥባሪ ተሄዶ ምን እናግዛችሁ ተብሏል አይደል? ይህንን በደንብ ስሙት። ቪዲዮውም ተቀምጧል አለላችሁ። ተባረኩ፣ ወላሂ ተመልከቱ። ምን እናግዛችሁ። ሁለተኛ እንትና ሼኹል አልባኒ الإخوان المسلمون ينطلقون من هذه القاعدة ከዚህ ቃዒዳ ነው ሲነሱ ዳዕዋ አካሄዳቸው تعملوا نعمل فيما اتفقنا በተስማማንበት አብረን እንስራ ويعذر بعضنا بعضا فيما اختلفنا فيه በተጋጨንበት ደግሞ እንስራ ويعذر بعضنا بعضا فيما اختلفنا فيه በተጋጨንበት ደግሞ ይቅር እንባባል እያሉ ይሄዳሉ። የዋሆች ናቸው። ብዙውን ኡማ ደግሞ ያበላሹት በዚህ ነው። ለዚህ ነው አቂዳ ላይና በሽርክ ላይ ትኩረት የማይሰጡት። ይሄን የመሰለ ሼኹል አልባኒ ተናግረዋል። ዑሰይሚንም ስለ ኢኽዋን ሙስሊሚንና ስለዚሁ ጀማዓ ተጠይቀው ምን ብለዋል? ይሄ በጣም ክልክል ነው አሉ። الجواب ليس في كتاب الله በአላህ ቁርአን ውስጥ ولا في سنة نبيه በነብዩ عليه الصلاة والسلام ሐዲስ ውስጥ የለም አሉ። ምን عليه الصلاة والسلام ما يبيح تعدد الأحزاب ፓርቲዎች መብዛት የለባቸውም መከፋፈል የለብንም ፓርቲ አትመስርቱ አሉ። والجماعة የተለያዩ ጀማዓዎችን መመስረት የለባቸውም። በቁርአንም በሐዲስም የለም። بل إن في كتاب الله والسنة በነብዩ ሐዲስና በአላህ ቁርአን ውስጥ ያለው ما يذم ذلك ይህንን የሚያወግዝ ነው። قال تعالى አላህ እንዲህ ብሏል መከፋፈልን ጀማዓውን ስትመሰርት ኢኽዋን ሙስሊሚን ፍቃድ አውጥተህ ምን አውጥተህ የሆነ ነገር አድርገህ አህዛብ አንድ ጀማዓ ስትመሰረት ብዙውን ጊዜ ኡማውን እየበተንክ ነው ያለው ማለት ነው። አስተዋጽኦ እያደረግክ ነው ለዚህ። ስለዚህ ምን ይላሉ? አላሁ Subhanahu Wa Ta'ala እንዲህ ብሏል፣ إن الذين እነዛ فرقوا دينهم ዲናቸውን የበታተኑ የለያዩ የተለያዩ group ፓርቲዎች ሲሆኑ لست منهم አንተ ከነሱ አይደለህም ብሏቸዋል ነብዩ። في شيء እነሱ አንተ ምንም አይደለም ከነሱ አንድ አካል አይደለህም፣ አታውቃቸውም፣ አያውቁህም ነው። إنما أمرهم የነሱ ጉዳይ إلى الله ወደ ጌታ ነው የሚመለሰው። አላህ የሚሰጠውን ፍርድን ይፈርዳል። ثم ينبئهم ከዛ ይነግራቸዋል بما كانوا يفعلون ሲሰሩት የነበረውን ነገር ይላል። ስለዚህ በጣም አደጋ ነው ይሄ መከፋፈል የሚባለው ነገር። ፓርቲ እንትን መስርቶ መንቀሳቀስ ዲናችን ውስጥ መጥፎ የሆነ አካሄድ ነው ያለው። ተግባብተናል። የፈውዛንና የሙቅቢል ትንሽ ናት የቀረችው። ፈትዋ ፈዲለት ሼክ አልዓላማ ሷሊህ ብን ፈውዛን አልፈውዛን ፈውዛን አልፈውዛን ደግሞ حفظه الله እንዲህ ብለዋል። سئل حفظه الله አላህ ይጠብቃቸውና እኒህ ታላቅ እንቁ ዓሊማችን እንዲህ ተብለው ተጠየቁ። هل هذه الجماعة تدخل في 72 ይቺ ጀማዓ በ72 ውስጥ ልትገባ ትችላለች አሉ። فرقة الهالكة ጠፊ ከሆነችዋ ከ72ቷ ቡድን ትቀላቀላለች ተብለው ሲጠየቁ فقال نعم እንደታ አዎ ትገባለች ብለዋል። ከ72ቱ من أهل السنة والجماعة አይደለችም፣ ሙብተዲዕ ጀማዓ ናት። كل من خالف أهل السنة والجماعة أهل السنة والجماعة ተቃርኖ የመጣ ሁሉ ممن ينتسب إلى الإسلام እስላም ውስጥ ራሱን አስጠግቶ ግን ከአህል السنة والجماعة አካሄድ ጋር የሚቃረን ከሆነ في الدعوة أو في العقيدة በዳዕዋ አካሄዱም أو في العقيدة በዓቂዳ አካሄዱም أو شيء من الأصول من أصول الإيمان ከኢማን መሰረታዊ ከሆኑ ነገራቶች ውስጥ ከአህሉ ሱነት ወልጀማዓ ጋር ከተጋጨ فإنه من 72 ከ72ቱ ጀማዓ ውስጥ ነው የሚቀላቀለው ብለዋል። ከጠፊቱ فرقة الهالكة ከጠፊዋ ቡድን ውስጥ ነው የሚቀላቀለው ብለዋል። ተግባባ። ويشمله الوعيد ዛቻውም ያጠቃልለዋል። كلها في النار አሉ ዛቻ ውስጥ ይገባል።
ويكون له من الذم والعقوبة ቅጣትም ሆነ ውግዘት ይደርስበታል። بقدر مخالفته ለአህሉ ሱነት ወልጀማዓ ባለው እርቀት መጠንና ግጭት መጠን ብለዋል። እኒህ ታላቅ ዓሊም ማለት ነው። ይሄ አጅበተ ሙፊዳ ላይ የምታገኙት ነው። سئل الشيخ ما حكم وجود مثل هذه الفرقة التبليغ الإخوان وحزب التحرير، حزب التحرير የመሰለ group ተብሊግን ጀማዓተ ኢኽዋን ሙስሊሚን እነዚህን የመሰሉ መገኘታቸውን እንዴት ያዩታል ይሄን ነገር ተብለው ሲጠየቁ እንዲህ ብለው መለሱ። فقال هذه الجماعة الوافدة ይቺ መጤ እንግዳ ናት አሉ። እንግዳ አዲስ የመጣብን ኮተት ነው አሉ። يجب ألا نتقبلها መቀበል የለብንም ጥንቃቄ ማድረግ አለብን። لأنه تريد ምክንያቱም ይቺ ጀማዓ ትፈልጋለች أن تنحرف بنا وتفرقنا እኛን ልትበትነንና ከዋናው ጎዳና ልታስለቅቀን መጤ ጀማዓ ናት አሉ። ከኋላ የሚገፏቸው አውሮፓዎች ናቸው። የሆነ እየመደቡ ማለት ነው ኡማውን ለመበተን። وتجعل هذه ይህንኛው ልታደርግ ተብሊግያ وهذا إخوانية وهذا تحريرية ይህንኛውን ተሕሪሪ ይህንኛውን ኢኽዋኒ ይህንኛውን ተብሊግያ ልታደርግ የመጣች ጀማዓ ናት ተጠንቀቋት ብለዋል። حفظه الله ይሄ አጅወተ ሙፊዳ ላይ የምታገኙት ነው። እኔ አጠር ነው ያደረኩት። በስፋት ተናግረዋል በዚህ ጉዳይ ላይ ተግባባን። ሌላ እንገራችሁ ፈትዋ ፈዲለቱ ሼክ አልዓላማ ሷሊህ አልሉሐይዳን حفظه الله አላህ ይጠብቃቸውና እንዲህ አሉ። قال حفظه الله الإخوان وجماعة التبليغ አሉ። ኢኽዋንና ጀማዓተ ተብሊግ ليسوا من أهل المنهج الصحيح ከትክክለኛው መስመር ከሚከተሉት ጀማዓዎች አይደሉም አሉ። فإن جميع الجماعات ሁሉም والتسميات ليس لها أصل في سلف الأمة በቀደምቶቻችን ውስጥ የሌለ አዲስ ርዕዮተ ዓለም ያመጡ ናቸው። ማንኛውም ጀማዓ በዚህ መልሰው ተግባባ። ሌላ كلام الشيخ صالح ابن عبد العزيز آل الشيخ وزير الشؤون الإسلامية እኒህም ታላቅ ዓሊም እንዲህ ብለው ተናግረዋል። እየገባችሁ ነው? እኒህ ታላቅ ዓሊም ደግሞ እንዲህ አሉ። قال أما جماعة الإخوان المسلمين አሉ إخوان المسلمين የሚባሉት ጀማዓዎች فإن من أبرز مظاهر الدعوة ከዳዕዋ ግንባር ቀደማቸውና ፊት ለፊት የምታየው عندهم እነሱ ዘንድ التكتم ነገሩን በዝግ ማስኬድ በዝግ ተከቱም በደንብ አድርገው ነው የገለጿቸው። ተከቱም ዝም መንዙመት ስርያ ለሊት ለሊት ትሰበሰባለህ። 12 12 5 5 6 6 እየሆኑ ሄደህ ከሆነ ጀማዓ ሆነ ሄደህ ከሆነ ኢኽዋን ሙስሊሚን ታውቃቸዋለህ። እኔ ሲነግሩኝ ነበሩ እንደ እንደው እኛ ውስጥ ነው የምትለው። እዳዛም ያሉት እዚህም ያሉት አንድ ናቸው። አንድ ናቸው። አምስት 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 አንተ አምስት ሰው ትይዛለህ ወይ የበላይ ያሉት የማያውቅ አለ። አንተ የበላይ የሆነ አታውቅም። ከታች ደግሞ አንተ የራስህ የሆነ አካሄድ አለ። ይሄ ራሱ የቻለ እነ ሸኽ ሙቅቢል በደንብ አድርገው ገልጸውታል። ተከቱም ይሄ ወልኸፋ ድብቅ መሆን ስውር ስትንቀሳቀስ አህሉ ሱና ከበዛ ሰለፊ የበዛበት አካባቢ ሰለፊ የሆነ ተቀመጥ፣ ቀስ ብለህ ስራ ነው የሚባለው። ተብሊግ ውስጥ ከሆኑ ደግሞ ተብሊግ ውስጥ መስራት ባለባቸው፣ ሱፊ ውስጥ ሲሆኑ ሱፊ ይመስለው ካስፈለገ ጺም ተላጭቶ ነው የሚገባው። ይህች አይነት አካሄድ ነው አካሄዳቸው። ኸፋ ራሳቸውን መደበቅ፣ والتلون መልክ መቀያየር፣ ተለውን እስር ሕርባ የሚባለው አካሄድ ማለት ነው። ተለውን መልክ ቀይር የሱና አጠገብ ስትል አንዱ ሰው ሶስት ጊዜ ሶስት ሰው ሆኖ ታገኘዋለህ። አንዱ ሰው ሰለፊ ውስጥ ጺሙን አሳድጎ ሱሪውን አሳጥሮ ጀለቢያ ለብሶ ከች ብሎ አብሮ ያዳምጣል ቅራት። በሌላ ቦታ ሄደህ ደግሞ ኮምቦልቻ ስታገኘው የኮምቦልቻ ሰው መስሎ ነው የምታገኘው። ሀርቡ ስትሄድ የአንድ ሰው እኮ ነው። ሀርቡ ደግሞ ለአንድ ዓመት ሄዶ የሚቀመጥ ከሆነ ሀርቡዎችን ቁጭ ራሳቸው አዲስ አበባ ከሄደ አዲስ አበባዎችን ተለውን አለባቸው አሉ። ወላሂ በደንብ ገልጸዋቸዋል። በደንብ ተለውን አለባቸው። ተግባባን። ወተቀሩብ ይቃረባሉ። ኢላ መን የዙኑን አነሁ ሰየንፈዑሁም ይጠቅመናል ያሉት ሰው ሙጭጭ አድርገው ነው የሚይዙ። ይጠቅመናል ያሉትን ሙጭጭ አድርገው ይይዙታል፣ አይለቁትም። ወዐደሚ ኢዝሃሪ ሐቂቀቲ አምሪህም ነገራታቸውን ደግሞ ይፋ አያወጡም። ይጠቅመናል ያሉትን ሰው ይይዛሉ። ልንገራችሁ፣ የዩኒቨርሲቲ ልጆች ካላችሁ ዩኒቨርሲቲ ውስጥ G8 የሚባል አለ። G8 ይባላል። G8 ማለት ስምንቱ የዓለማችን ሀብታም ሀገሮች ነው አይደል? G8 የሚባለው G8 የሚባለው ግቢ ውስጥ አለ ዩኒቨርሲቲ ውስጥ من العجب ማለት ነው። 12 የሹራ አባላቶች የሚመረጡ ከሆነ አሚር፣ ምክትል አሚር፣ የቂራአት ክፍል፣ እርሻድና የዳዕዋ ክፍል፣ የሴቶች ጉዳይ የሚባል ይሄ አለ። ይሄ ትንሿ አንድ ኢቅሊም ማለት ነው። እግቢ ውስጥ ትንሿ ኢትዮጵያ ማለት እኮ ነው ሲያወጡ። ይሄ እግቢ ውስጥ ያሉት ልጆች በራሳቸው ብቃት ፈልስፈውት እንዳይመስሉ ተጽፎ ህገ መንግስቱ ተሰጥቷቸዋልና ይህን ሲያደርጉ ምን العجب እንዴት እንደሚጫወቱ ልንገራችሁ። አንተ ሰለፊይ ነው ተብሎ ድሮ ተነግሯቸው ከሆነ ግቢ ከመግባት በፊት ወይ ደግሞ የሆነ ነገር አይተው ከሆነ ምን እንደሚያደርጉ ታውቃለህ? እንደው ትንሽ ሊጠቅም ይችላል የሚሉትን የፎቶኮፒ አሚር ያደርጉታል። ስለዚህ የፎቶኮፒ አሚር፣ የግምጃ ቤት፣ ግምጃ ቤት የሚባል ገንዘብ ያዥ ማለት ነው። እንደዚህ ያደርጉታል። ዙሪያ ዙሪያውን አንጣፊ፣ ሰብሳቢ፣ የ department አሚር ያደርጉታል።
2 ዓመት ወይ 1 ዓመት ያዩትና እንዳሉት የሚታዘዝ ከሆነ ውጣ እሺ፣ ግባ እሺ፣ ተቀመጥ እሺ፣ ይሄን አድርግ እሺ የሚሉ ከሆነ ወደ አሚርነት ወይም ደግሞ ወደ ምክትል አሚርነት ሊያመጡት ይችላሉ። እዛች መካከል የሆነች ነቀፌታ የምታነሳ ከሆነ በለው ምን አያቀርቡትም፣ ጭራሽ ይባረራል። ድሮ የጂኒ department አለ፣ የጂኒ department የሚባል አለ። ለነዚህ ነበር የሚያደርጓቸው ሰለፊዮች። ሰለፊ ልጆች ለዚህ ነው የሚያደርጓቸው የተጠራጠሩትን ማለት ነው። ሰለፊ መሆኑ ከታወቀ በኋላ ከጂኒ department ም ትባረራለህ፣ ከፎቶኮፒ አሚርነትም ትባረራለህ። ገባላል። ይህን አይነት አካሄድ አላቸው። የሚገርመው ዘዴያቸው ከኋላ የመጣ ነው። ከላይ እኮ ነው ተጽፎ የሚሰጠው፣ ተጠንቶበታል። ይሄ ጀርመን የተማረ አውሮፓ የተማረ ነው ያጠናው። እሱ በአማርኛ መሆኑን እንዲያሳይ ግቢ ውስጥ ተጽፎ እነዚህ ጥቃቅኖቹ ልጆች ተወካዮች ያመጣል። እነሱ ማን እንደሚያወዛውዛቸው አያውቁም። ምን ይወዛወዛሉ? እንጂ ትክክል ነው ብለዋቸዋል። ይሄንን ተግባራዊ ነው የሚያደርጉት። ስለዚህ ምን እንደሚያደርጉ ታውቃለህ? ይሄንን ካደረጉ በኋላ ያስወጡታል። ከምን ከአህሉ ሱነቲ እንትን ውስጥ ያወጡታል። Fresh ሲገባ ለ fresh የሚነገርና ለሁለተኛ ዓመት የሚነገር ለሶስተኛ ዓመት የሚነገር ይለያያል። ለብቻ ነው የሚሰበስቧቸው። አብሬያቸው እኮ ስለነበር ነው። Fresh ሲመጣ ለብቻው ይሰበሰባል። Second year ኦች ወይም ሁለተኛ ዓመት ተማሪዎች ናቸው የሚመክሯቸው። እናንተ እንግዲህ እንግዶች እንደመሆናችሁ መጠን እኛ አንሷሮች፣ እናንተ ሙሃጅሮች ናችሁ። ተቀባይ ናቸው። እኛ እናንተ ሙሃጅሮች ናችሁ፣ እኛ አንሷሮች ነን። እዚህ ግቢ ውስጥ የግቢውን አህዋል ባህሪ ስለማታውቁት አንድ ነገር እንንገራችሁ። የሆነች ጀማዓ አለች ይሏቸዋል። ምን የምትበታተን ለኡማው ማታድን በጣም ሰለፊዮች መድኸልያ የሚባሉ አሉ። እንዳትጠጉት አከሌ የሚባል አከሌ የሚባል ስም እየጠቀሱ ይነግሯቸዋል። ለምን ያንን ሰው እንዲርቁ ማለት ነው። Second year ላይ ያሉትን ደግሞ እናንተ አሁን አገሩን ለምዳችኋል፣ አካባቢ ሁኔታውን ለምዳችኋል። ከዚህ በኋላ እኮ ያላችሁ ስለዚህ ጀማዓ እናንተ ናችሁ። ይሄ ጀማዓ መውደቅ የለበትም። ስለዚህ እናንተ ወደ ጀማዓው ቀረብ ቀረብ በሉ እያሉ second year ኦች እንደዚህ third year ኦች እናንተ መውጫችሁ እየደረሰ ነው። ስለዚህ አሚርነትን ከኋላ ላለው ትውልድ ማስረከብ ያለባችሁ እናንተ ስለሆነ እናንተ ጀማዓው ላይ ፊት ለፊት መታየት አለባችሁ፣ በደንብ ማስተማር አለባችሁ። ስለ ጀማዓው ፍቅር ስበኩ እያሉ እነዚህኞችን ደግሞ ይለቋቸዋል። ተመልከቱ፣ ይህን አስተምሮት ኮርስ በክረምት ይወስዷትና እዛኛ ላይ ለማራገፍ ይመጣሉ። አልሐምዱሊላህ ወላኪን ነራሁም እንደው እንዳይጥ ቢንቀሳቀሱ የአይጥ ወንዱን መለየት የምትችልበት አጋጣሚ አለ። የዝንብ ወንዱን የኢኽዋንይን ታውቀዋለህ። እነሱም የዝንብ ላይ ተለውል ቢያደርጉም እንኳን የልሐኑን ሲሳሳቱ ታገኛቸዋለህ። ቀስ ብለህ ምን እንደምታደርግ ታውቃለህ። እኔ ያወቅኩት ተማሪዎች የሚያውቁባቸው ዩሱፍ አልቀረዳዊ እኮ ተሷፍቷል በለው እንዲህ ሲያንቀጠቅጠው ታየዋለህ። ነሽ በቃ ምልክት አንድ ይበቃል፣ አንድ ይበቃል። ዩሱፍ አልቀረዳዊ ስትልበት ካንቀጠቀጠው ለየበት አይነት አካባቢ። ስለዚህ ተለውናላቸው። የሚጠቅማቸውን ሰው በደንብ አድርገው ይይዛሉ። የሚጠቅማቸውን ሰው ይይዛሉ። አሁንም እንደዚሁ ግቢ ውስጥ ሲላክ ምን ቀራችሁ የሚያደርጉት ልጁ ተማሪዎች ከሆናችሁ ወላሂ ለልጆች ንገሩ። ልክ ሲያስገቧቸው ከ12 ሰዓት ተመድበው ሲገቡ ምን እንደሚያደርጉ ታውቃለህ? ትንሽ ቅርአት አለ የተባለው information ስላላቸው ከጎንደር የሚመጣውን ያውቃሉ፣ ከጎጃም የሚመጣውን ያውቃሉ፣ ከወሎ የሚመጣውን ያውቃሉ፣ ከደሴ የሚመጣውን ያውቃሉ። ከዛ ቀርሳ ከምትባል መንደር ውስጥ የሚመጣውን ያውቃሉ። በገጠር ውስጥ ያለች መንደር ማለት ነው ያውቃሉ። በምን የሱ የኛ አካባቢ ልጅ እዚህ ይመደባል ብሎ ይነግራቸዋል። እዛ ያለ ልጅ ጠንቋይ ስለሆኑ አይደለም፣ ጠንቋይም አያውቅም። ስለዚህ ምን ያደርጋሉ መሰላችሁ? ትንሽ ይንቀሳቀሳል ከተባለ ይይዙትና ከመኪና ላይ እንደወረደ fresh አቀባበል ይባላል። ይቀበሉታል። ይቀበሉና ያስገቡና ምን ያደርጉታል? ገላው እንዲታጠብ ሳሙና ይቀርብለታል። ማደሪያ የእንግዳ ቦታ መቀበያ ይዘጋጅለታል። ትንሽ ይንቀሳቀሳል ከተባለ ቅራት አለችው ከተባለ ከዛም በኋላ ከአሚሩ ጋር ይተዋወቃል። ምን ያደርጉታል? ምግብ ቤት ይዘው ይሄዳሉ። አለቀች ሲሆን እንግዳ ምግብ ቤት ይዘው ይሄዳሉ። ጥሩ ምግብ ይታዘዛል። ሂሳቡን ማን ይዘጋል? ማን ይዘጋል? ኢኽዋን ይዘጋለታል። ከዛም በኋላ ጉሮሮ ተያዘ፣ አለቀ። ስለዚህ ላይ እኮ ትንሽ የሚንቀሳቀስ ተብሎ ታስቦ ከሆነ እነዚህ መድኸል የሚባሉት እኮ ብለህ ካልከው የሆነ በረክረክ ያለ ሰለፊ ከሆነ አዎ እንደው ሸህ ረቢ አብሰውታል ትንሽ ማለት ይጀምራል። በቃ አንተ ስብርብር አድርገው አድቀው ያወጡታል። ተገባ ገብቷችኋል? በጣም ይገባል ስለምናውቃቸው ነው። ይቺን የሙቅቢልን ብቻ ልጨምርና ወደ ቤት አሸይኽ አልዓላማ ታላቁ ዓሊም ሙሐዲሱ ዲያር اليمنية የሆኑ ታላቁ ዓሊም እንቁ ዓሊም ረህመቱላህ ዐለይሂ አላህ ይዘንላቸውና እንዲህ ብለው ተናግሯል። ሼክ ሙቅቢል ኢብኑ ሃዲ አልዋዲዒ ረሂመሁላህ እኒህ ታላቅ ዓሊም እንዲህ ብለው ተናግሯል። ምን የሚባለው ኪታባቸው ላይ في كتاب نبذة مختصر في نصائح والد العلامة مقبل بن هادي الوادعي وسيرته العطرة የምትባለው ኪታብ ላይ ነው ያሰፈሩት። يقول الشيخ ሼክ እንዲህ ብለው ይገልጿቸዋል። ኢኽዋኖች الإخوان المفلسون إخوان مسلمون አይሉም። ሙስሊም የምትለው እኮ ታምራለች አይደል? ኢኽዋን ላይ ሙስሊም ሲደመርበት ደስ ትላለች። الإخوان المفلسون ነው የሚሏቸው። ዲሃ ወንድማማቾች፣ እነዚህ ዲሃ ወንድማማቾች ما هم عند الدين፣ እነዚህ ሰዎችና ዲን አይገናኙም። ዲን ያለው በሌላ መንገድ፣ እነሱ ያሉት በሌላ መንገድ፣ እነሱ በፖለቲካው መንገድ፣ ሱናው በሌላ መንገድ፣ ጭራሽ አይገናኙም። በአንድ አካባቢ አይደሉም ማለት። يسميهم الشيخ ሼክ ምን ብለው ይጠሯቸዋል? بالإخوان المفلسين፣ إخوان المفلسين አሏቸው። ለምን? ويقول هم مفلسون عن العلم የዕልም ድሃ፣ ومفلسون عن الدعوة የደዕዋ ድሆች ናቸው። የዕልምም ድሆች ናቸው። የለም ዕልም ላይ እንደዚህ አይነት ዓሊም ሰው ካየህ ልንገርህ፣ አንድ እሱን ነገር ልንገርህ፣ ሄድ ዓሊም ካየህ بين الإخوانيين ዓሊም ካየህ ከገጠር የመጣ ሰማችኝ ነው እየገባች ነው ያልኳችሁ፣ ከገጠር የመጣ ነው። ለምን ከገጠር የሚመጡትን ደረሶች ነሁ የቀሩትን ደረሶች ጠልፎ የመያዝ አቅም አላቸው። ይህንን ወጥመዳቸውን አጥምደዋል። በገንዘብ ኢማም በማድረግ ወይም ደግሞ ምን ይፈልጋል ወይ ደግሞ ሚስት የሚፈልግ ከሆነ በመዳር የተለያየ አካሄድ ነው ያላቸው። በዚህ ጠምደው ይዙትና ውስብስብ አድርገው በእነሱ ጉያ ስር ካስገቡ በኋላ እሽት ያደርጉታል። ከዛም በኋላ ነሁይ አንድ ዓሊም ይዘናል ይላሉ። ግን ይሄ ሰው የተሳስቶ ትክክል መስሎት ነው የገባው። አብዛኛውን ጊዜ ብትመለከቷቸው ዒልም አላቸው የምትባለው እኽዋኖች ውስጥ እውቀት አላቸው ከተባለ ትንሽ ይንቀሳቀሳሉ ከተባለ የሐዲስ እውቀት ኑሯቸው አይደለም፣ የዓቂዳ እውቀት የመንሃጅ እውቀት ኑሯቸው አይደለም። ያችኑ የሚያውቋትን ፍቅህን ትሁን ነህው ተይዘው ተጠልፈው የገቡ የገጠር ልጆች ናቸው። የዋህ እያንዳንዱን ፈትሹብኝ፣ የት ነው የቀረው? በልማ ኢኽዋን ውስጥ ያለው ይህን በደንብ ነው። ዳዕዋም ላይ ድሆች ናቸው። ለምን ስለ ተውሂድ ያደርጋሉ? አያደርጉም። አያደርጉም። ስለ ቢድዓ ይናገራሉ? አይናገሩም። ይሄው please እያሉ አይደል? Please አታንሱ። دعوة الإخوان المفلسين የኢኽዋን ሙፍሊሲን የድሆቹ ማለት ነው። የነዚህ ድሆች የሆኑ የዕልም ድሆች፣ የዳዕዋ የተውሂድ የዳዕዋ ድሆች የነሱ ዳዕዋ ነው دعوة مبتدعة ودعوة مريضة በሽተኛ የሆነችና በጣም አደገኛ የሆነች ናት ብለዋል። አደገኛ መሰረት የሌላት ተግባባን ብሎ ይገልጻሉ። دعوة الإخوان المسلمين ليست شمولية فهي تهتم بالمثقفين وبالتجار. የኢኽዋን ሙስሊሚን ዳዕዋ ليست شمولية ሁሉን ያካተተች አቀፍ አይደለችም ለሁሉም የምትጠቅም። فهي تهتم بالمثقفين وبالتجار ነጋዴዎችና ተማሪዎች ላይ ነው ትኩረታቸው። አብዛኛውን ጊዜ ኡማውን እንዲሽር አይደለም ነጋዴዎች ላይና ተማሩ ኃይል ኢንጂነሩን ከጀርመን የመጣውን ከአሜሪካ የመጣውን ይጠልፉና ይይዛል። ለምን ሲናገርላቸው ተጽዕኖ ይኖረዋል። ይችን ፕላን አውጥተዋል። ይሄን ደግሞ የወሰዱት ከውጭ ከፈረንጆች ነው ያመጡት። የተማረውን ኃይል ከያዝ አንዱ ስር ሺህ ታተርፋለህ፣ አንዱ ስር ሚሊዮኖችን ይይዝልሃል። የተማረ ነው ተጽዕኖ ይኖረዋል። ሲናገር እንግሊዘኛ ጨማምሮ ነው የሚናገረው። ተግባባን። ስለዚህ ደግሞ ቱጃሮች ነጋዴዎች ላይ ነው ትኩረታቸው። ለምን ብር በደንብ ኢኮኖሚ ይንቀሳቀሳሉ። በኢኮኖሚ ያንቀሳቅሱታል። በደንብ አድርጎ ማቀጣጠል ይቻላል። ኢኮኖሚ ካለ ሁሉም አለ፣ ኃይል አለ ማለት ነው። يقول فيها ሐሰን ቱራብ፣ ሐሰን ቱራብ ታውቁታላችሁ? ሐሰን ቱራብ የሱዳኑ ማለት ነው። ሐሰን ቱራብ እንዲህ ይላል አሉ እንትና ሸህ ሙቅቢል የሚናገሩትን ነው የምናገረው ቃል በቃል። يقول ሐሰን ቱራብ ተረበ الله وجهه አላህ በፊቱ አቧራ ፊቱን አላህ አቧራ ይለቅልቀውና እያለ ነው። በጣም መጥፎ ሰውዬ ነው። በጣም እጅግ በጣም ዘግናኝ። ሐዲስ ዙባብን የተቃወመው እኮ ይሄ ነው። አቅላላት እንደ ዝንብ ራሷን ክንፏን እንደዛ አድርጋ በዚህኛው ተቀላቅላ በዚህ የምታስገባው ያለው ሰውዬ እኮ ነው። በጣም አደገኛ ነው። ብዙ አቅላንያ ነገራቶችን ጨምሯል እስላም ውስጥ በጣም አደገኛ የሆነ አካሄድ። ተረበ الله وجهها لما سئل عنهم ራሱ እሱ እንኳን ሲጠይቅ እነሱ ውስጥ ሆኖ فقال እንዲህ አለ اتخذناهم سلما እንደ መሰላል አድርገን ኢኽዋኖችን የተጠቀምንባቸው እኛ ለፖለቲካ ስልጣን ለመያዝ ነው። እዚህ ውስጥ ያሉትን እኛ سلم መሰላል አድርገን የተጠቀምንባቸው ከወጣን በኋላ ወተረክናሁም ተውናቸው አራገፍናቸው። ለዚህም ነው 100 ዓመት ምናምን አካባቢ ደረሳት አይደል? አንድ ነገር እንኳን አላስመዘገበችም። በቃ ስትል እኮ ያደርጓታል እዛው ፖለቲከኞች አይዞህ ቀጥሽ ይሉና በእሷ ላይ የሆነ ነገር ከያዙ በኋላ ገለበጡላቸው። ማን ስን ሙባረክን ገለበጡላቸውና ወጡ ወደ ስልጣን አይደል? ከመጡ በኋላ እዳ ከኋላ ሌላ አለ። እንደዚህ እሱን ከጣላችሁልን በኋላ አሉና እኮ አድርገው ጣሏቸው። የለም ወይ ዳዕዋ ውጤታማ አልሆኑ፣ ወይ ዕልም ቀርተው ኡማውን አልጠቀሙ፣ ወይ ፖለቲካው አልገባቸው፣ ፖለቲካውም አልገባቸው። አሰራምተው አሰራምተው የቀሰቀሱትን ያስያዙትን ውሻ መመለስ አይችሉም።
ይኸው ህዝቡን ይቀሰቅሱታል፣ መመለስ አይችሉም። ውድቀት ኡማውን እንዳለ ጣሉት፣ አንኮታኮቱት። መካከለኛው ምስራቅ የትም ቦታ ጥይት የምትጮህበት ቦታ ከኋላ እነሱ ናቸው። ሰውራ አብዮት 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 የናፈቃቸው ናቸው። የሰው ደም እነሱ ጋር ውሃ ነው። በቃ እንደዚህ አይነት ሰዎች ናቸው። ለምን ጂሃድ ነው ብለው ሱብሃንአላህ በጣም አደገኞች ናቸው። ይሄንን ብሎ ተናገረ እሱ። ለምን አለ ታተብሉ ሙሰቀፊን ኢኽዋንዮች አቋማቸው የተማረ ኃይል ላይ ነው እንዳለ ጠበቃዎችን ምኖችን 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 መልቀም ነው ስራቸው። የፖለቲካ ስራ ነው፣ ካርድ ለማግኘት ነው። የግብጽ አብዛኛው አካሄድ ግብጾች ከዓለማችን 83% የዶሪ ብዛት የት ሀገር ነው የሚገኘው? ግብጽ የኢኽዋንዮች ጓሮ፣ ኢኽዋንዮች ጓሮ አይናገሩት ብለን ካርድ ነው ማሸነፍ ስለሚፈልጉ ስልጣን ስለሆነ ለዚህ ነው አይነኩም አይነኩም አይነኩም። እኛም ጋር ስትወጣ ምንድነው የምትወጣው? ዳዕዋ ስትወጣ ሶብር፣ ዚዋጅ፣ የምላስ ወለምታ፣ የምላስ ወለምታን እያዳመጠች ሴትዮዋ ወደ ትሄዳለች፣ ወደ ንጉስ። የምላስ ወለምታን እያዳመጠች ወደ ገታ የምን ወለምታ ትሰራለች? የአቂዳ ወለምታ ትሰራለች። እና ምን አሉ? الخلاف بيننا أيوه ሸኽ ሙቅቢል እንዳሉ الخلاف بيننا وبين الإخوان በእኛና በኢኽዋንዮች መካከል ያለው ልዩነት ليس كالخلاف بين الشافعي وأحمد أو مالك وأحمد በአህመድና በማሊክ በማሊክና በሻፊዒ መካከል ያለ ኺላፍ እንዳይመስል بيننا وبينهم በእኛና በእነሱ መካከል ያለው ኺላፍ في العقيدة የዓቂዳ ጉዳይ ነው። የዓቂዳ ጉዳይ ነው። ሽርክያት እየፈጸሙ فيما قد مضى وسامح الكل فيما قد مضى وجرى እያለ እየተናገረ فكيف نكون معهم እንዴት አንድ እንሆናለን? إخوان المفلسون أهم شيء عندهم الكرسي ትልቁ ዓላማቸውና ግባቸው ኩርሲይ ነው። በቃ ዙፋን፣ መቀመጫ፣ ስልጣን አንዱ ዓላማቸው ይሄ ነው እያሉ ተግባባን። دعوتهم ዳዕዋቸው قائمة على المكر والتلبيس በሰዎች ላይ ሴራ ማስመሰል وكلما سقطوا በወደቁ ቁጥር أتوا بتلبيس آخر ሌላ system ይዘው ይመጣሉ። በአንዱ በኩል ስትጥላቸው በሌላ በኩል ያመጣሉ። አንተን ወይ ስምህን ዝናህን እልም ጥፍትፍት ያደርጉና አንድ ሰው እንዳይሰማ ያደርጋሉ። ይህን ያደርጋሉ። አንድ አካሄዳቸው ተልቢስ ማስመሰል፣ ሰዎች ላይ ማስመሰል አብዛኛው ይሄ ነው። የመጨረሻው ምን ይላሉ? الإخوان المفلسون أكثر حيلا من الشيعة ከሺዓ በላይ system ን ዘዴ መጠቀም ይችላል። ከሺዓ በላይ ይሰራሉ። ይሄ ዘዴ መጠቀም ብቻ ውሸት እነሱ ጋር መስመሩ የትም ምን ላይ ብቻ ይድረስ፣ ነጥብ ላይ ይድረስ፣ ውጤቱ ይገኝ ብቻ ብቻ ስልጣን ሲገኝ ብቻ የሆነ ቦታ ላይ ይድረሱ። ከታች የሚካሄድበት መሰላል ችግር የለም ለነሱ። አለ الغاية تبرر الوسيلة የሚባል ቃዒዳ አለቻቸው። الغاية ግብ መነሻን መሄጃን መንደርደሪያ ሐላል ያደርገዋል ብለው ነው የሚሄዱት። ይቺ ቃዒዳ ይቺን ይዘው ነው የሚሄዱት። ይቺን ቃዒዳ ይዘው ነው የሚሄዱት። ውሸት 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 የሌለ ውሸት የለም። ፍብረካ እነሱ ናቸው ፋብሪካዎች ውሸት። ኢብሊስ ሸይጣን ራሱ የሚያፍር ይመስላል ውሸታቸው። በጣም አስቀያሚ ውሸት ነው የሚዋሹ። እንደዚህ አይነት አካሄድ አላቸው። እንደዚህ አይነት አካሄድ አላቸው። أكثر حيلا የትም ፍጪው ጥቂትን አምጡ ብቻ ይስተካከል ከላይ እነሱ የፈለጉበት ብቻ ይድረሱ። ثم فهم እነዚህ ሰዎች كذبة በጣም ውሸታሞች ናቸው። وترهاتهم ترهات من كذباتهم وترهاتهم إلا استبدلوا غيرها حتى لو سقطوا في ترهاتهم وكذباتهم ውሸታቸውና የሚያመጡት የነበረው ጭብጥ ቢስ የሆነ ነገር ውድቅ ቢሆንባቸው إلا استبدلوا غيرها ሌላ ነገር ቢቀይሩ እንጂ ዝም አይሉ። ወድቀናል ብለው ዝም አይሉ። በሌላ በኩል ይነሳሉ። እንደ ባክቴሪያ ወይንም እንደ ቫይረስ እንዳየሩ ሁኔታ ነው። ራሳቸውን ደብቀው ይቀመጣሉ። የሆነ ሰዓት ላይ ከዘነበ እንደገና ይንሰራፋሉ፣ ይበቅላሉ መልሰው። ይህ አይነት አካሄድ አላቸው። አላህ ይጠብቀን። ሱኒዮች ሰለፍዮች አላህ አድርገን ከነዚህ ሰዎች ከይድ አላህ ይጠብቀን። እነሱ ውስጥ ተሳትፎ የገባንም አላህ ያስተካክለው፣ ሁሉንም አላህ ያስተካክላቸው። እምቢ ካለ ደግሞ አላህ የሚያደርገው ያው ጀርባቸውን አላህ ይስጠናል።